ማለት መራረ ሕይወት፣ ሕይወቷ ዘመኗ መራራ የሆነ። አያስገርምም ወይ የእግዚአብሔር ፕሮግራም? ማይበላሽ ፕሮግራም። ከአንደበታችሁ ክፉ ነገር አይውጣ፣ ከአንደበታችሁ አሽሙር አይውጣ፣ ከአንደበታችሁ ስላቅ አይውጣ፣ ከአንደበታችሁ ሌሎችን የሚያሸማቅቅ አይውጣ፣ ከአንደበታችሁ ትችት አይውጣ። አመስጋኝ ሁኑ፣ መራቂ ሁኑ፣ በቃላት የተዋቡ ንግግራችሁ በጨው የተቀመመ ይሁን ይላል። ያለ ኃጢአት የፈሰሰ እንባ ነው። እመቤታችን ለራሷ የኖረችው ጊዜ የለም። ሰከንድ፣ ማይክሮ ሰከንድ እንኳን እመቤታችን ለራሷ የኖረችው ጊዜ የለም። በ3 ዓመቷ ወደ ቤተ መቅደስ ገባች። 12 ዓመት በሙሉ ከመላእክት ጋር ኖረች። ከዚያ በኋላ ጌታን ጸነሰች። በመጽነሷም ብዙ መከራ ተቀበለች። ከወለደችውም በኋላ ይዛ ተሰደደች። ከዚያም ብዙ ተንከራተተች። ይሄ ብቻ ሳይሆን የልጇን መከራ በመስቀል ተመለከተች። ብቻዋን አለቀሰች፣ ብቻዋን አነባች፣ ብቻዋን መሬት ላይ እየተንከባለለች እየወደቀች እየተነሳች አለቀሰች። አያችሁ፣ ዘመኗ መራራ ነበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መልአከ ገነት ቆሞስ አባ ቶማስ ወልደ ጎርጎርዮስ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡራን መምህራን ወንጌል፣ ሊቃውንተ ቤተ ክርስቲያን ያሬዳውያን፣ ክቡራን አባቶች መነኮሳትና ቀሳውስት፣ ክቡራን ወንድሞች ዲያቆናት፣ ክቡራን ዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት አድርሶ በዚህ ቅዱስ ቦታ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። በጣም ለጥቂት ደቂቃዎች ኪዳነ ምሕረት በሚል ርዕስ እንማማራለን። እስኪ በሉ ኪዳነ ምሕረት በሉ። ድምጻችሁ አይሰማም። ሶስተኛ፣ ኪዳነ ምሕረት። ዛሬ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን የተቀበለችበት በዓል በየወሩ በሚታሰብበት ስርዓት መሰረት ዛሬ እንዲሁ ይህንን በዓል እያሰብን እንገኛለን። እመቤታችን ቅድስት ድንግል ማርያም የካቲት 16 ቀን ነው የቃል ኪዳን ከልጇ ቃል ኪዳን የተቀበለችው። ስለዚህም በየወሩ በ16 ኪዳነ ምሕረት ብለን ዕለቱን ሰይመን እናከብረዋለን። ኪዳነ ምሕረት የሚለው የእመቤታችን የቅድስት ድንግል ማርያም መጠሪያ ብቻ አይደለም፣ የብዙ ነገሮች መጠሪያ ነው። ሐዲስ ኪዳን ራሱ ኪዳነ ምሕረት ተብሎ ይጠራል። ወንጌል ኪዳነ ምሕረት ተብሎ ይጠራል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የሰጠን ኪዳን እሱም ኪዳነ ምሕረት ተብሎ ይጠራል። ኪዳነ ምሕረት ማለት ትርጉሙ የምሕረት ኪዳን፣ የይቅርታ ኪዳን፣ የርኅራኄ ኪዳን፣ ውል፣ ስምምነት ማለት ነው። በብሉይ ኪዳን የነበሩ ኪዳናት አሉ። እነሱ ኪዳናት ፍጻሜ ያገኙበትን ዘመን የምንገልጥበት ነው። በመጀመሪያ በብሉይ ኪዳን ያሉ ኪዳናት የሚባሉት አምስት ኪዳናት ዋና ዋና የሚባሉ ኪዳናት አሉ። አንዱ የአዳም ኪዳን ነው። ሁለተኛው የኖህ ኪዳን ነው። ሶስተኛው የአብርሃም ኪዳን ነው። አራተኛው የእስራኤል ኪዳን ነው። አምስተኛው ደግሞ የዳዊት ኪዳን ነው። እንግዲህ እግዚአብሔር ቸር ስለሆነ፣ ርኅሩህ ስለሆነ፣ መሐሪ ስለሆነ በየጊዜው ከፍጥረታት ጋር የሚያደርገው ውል አለ ለፍጥረታት የሚሰጠው። በተለይም ደግሞ የሰው ልጅ የከበረ ፍጥረት ስለሆነ እግዚአብሔር ለሰው ልጆች በየጊዜው የሰጣቸው ኪዳናት አሉ። ለምሳሌ አሁን ያለንበት ሁኔታ ራሱ ኪዳን ነው። አሁን ይሄ ፀሐይ ኪዳን ነው። ይሄ ጠዋት ኪዳን ነው። ማታችን ኪዳን ነው። ቀናችን ኪዳን ነው። ሌሊታችን ኪዳን ነው። እንቅልፍ ተኝተን እግዚአብሔር ጠብቆን በዚያው ሳንሞት በሰላም ሰዓታችንን ጨርሰን በሰላም መነሳታችን ኪዳን ነው። እዚህ መምጣታችን ኪዳን ነው። ከዚህ መመለሳችን ኪዳን ነው እና እግዚአብሔር ለሰው ልጆች የሚሰጠው ነገር በሙሉ ከኪዳን ጋር ከውል ጋር የተስማማ የተሳሰረ ነው እና አጠቃላይ የነፋሱ ሁኔታ፣ የአየሩ ሁኔታ፣ የክረምቱ በጊዜ መውጣትና መግባት፣ የበጋው የአራቱ ወቅቶች መውጣትና መግባት ኪዳን ላይ የተመሰረተ ነው፣ ውል ላይ ነው የተመሰረተው እና ስለዚህ እነዚህ የምናያቸው ነገሮች በሙሉ ኪዳን ተብለው ይጠራሉ። እግዚአብሔር ኪዳኑን ያጸና አምላክ ነው። ነገር ግን የሰው ልጅ በብዙ መልኩ ይበድላል፣ በብዙ መልኩ የእግዚአብሔርን ኪዳን ይገፋል፣ የእግዚአብሔርን ውል ይገፋል። በዚህ ምክንያት የሚመጡብን መዓቶች፣ የሚመጡብን ቁጣዎች አሉ። የተከበራችሁ የእግዚአብሔር ልጆች፣ እግዚአብሔር ኪዳኑን እንደጠበቀ ነው። እኛ ግን ያፈረስናቸው ነገሮች አሉና እነሱን መስራት ያስፈልጋል፣ እነሱን መገንባት ያስፈልጋል። ብዙ የተላለፍናቸው ሕጎች ካሉ አንዱ የጾም ጥቅም እነዚህን ሕጎች እንድንከልስና በእነዚህ መመሪያዎች እንድንኖር ነው። አሁን እንደሚታወቀው ከትናንትና ጀምሮ ጾመ ነቢያት ብለን የምንጠራው የነቢያት ጾም የምንለው ተጀምሯል። ቤተክርስቲያን ከ365ቱ ዕለታት የሚበዙት ቀናት በጾም የሚያልፉ ናቸው እና የጾም ዓላማ እነዚህን ኪዳን የማደስ ዓላማ ነው። እነዚህን ኪዳናት የማደስ ዓላማ፣ የማየት የመመርመር ዓላማ፣ የመመለስ ዓላማ፣ ወደ እግዚአብሔር የመምጣት ዓላማ፣ ከእግዚአብሔር ጋር የመጣበቅ ዓላማ፣ ከእግዚአብሔር ጋር የመጣመር ዓላማ፣ ከእግዚአብሔር ጋር የመጓዝ ዓላማ፣ ከቅዱሳን ጋር ከመላእክት ጋር ከእመቤታችን ከቅድስት ድንግል ማርያም ጋር የመሆን ዓላማ ነው። ይሄ ነው ኦርቶዶክሳዊነት የሚባለው፣ መንፈሳዊ ሕግ የሚባለው ይሄ ነው እና ጻድቃን የሚሄዱበት መንገድ ይሄ ነው። ይሄም ኪዳነ ምሕረት ተብሎ ይጠራል። የምህረት ኪዳን ይባላል። ስለዚህ እነዛ አምስት ኪዳናት በብሉይ ኪዳን የነበሩት እግዚአብሔር ያለማቋረጥ ለሰው ልጆች ያደርገው የነበረው ውል ይፈጸምባቸው የነበሩት ናቸው። እነዚህ ኪዳናት የተፈጸሙት መጀመሪያ በእመቤታችን በቅድስት ድንግል ማርያም በኩል ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ስትመለከቱ መልአኩ ቅዱስ ገብርኤል መጥቶ የተረጎመው ይህንን ኪዳን ነው። ለእመቤታችን ለቅድስት ድንግል ማርያም ሲነግራት መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል እያለ ሲነግራት በብሉይ ኪዳን የተነገሩት ትንቢቶች፣ በብሉይ ኪዳን የነበሩት ኪዳናት ሁሉ በእመቤታችን በኩል እንደተፈጸመ ያሳያል። ይህም ደግሞ ጥቅልል አድርጎ ሲገልጠው ቅዱስ ገብርኤል ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ያለውን ስሙን በተለየ ሲጠቅሰው ስሙን ማን ትይዋለሽ ብሏታል? ኢየሱስ ትይዋለሽ። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ የተጻፈው ኢየሱስ ትይዋለሽ ብሎ ለእመቤታችን ለቅድስት ድንግል ማርያም ነግሯታል። እንግዲህ ኪዳናት ሁሉ የተፈጸመው በመድኃኒትነት በሕይወትነት የዘላለም ሕይወትን በሰጠን በክርስቶስ በኩል የ5500 ዘመናት ኪዳናት ማለቂያ ማብቂያ፣ የተቆጠረው ሱባኤ የተሰጠው ተስፋ ማለቂያ ማብቂያ ሆኖ የዘላለም ሕይወትን በክርስቶስ በኩል አግኝተናል እና ይህንን ደግሞ የበለጠ ግልጽ ሲያደርገው ወይነግሥ ለቤተ ያዕቆብ ለዓለም፣ እግዚአብሔር አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሳል። ወአልቦ ማህለቅት ለመንግስቱ፣ ለመንግስቱም ፍጻሜ የለውም ብሎ ክርስቶስን በእመቤታችን በቅድስት ድንግል ማርያም በኩል ገልጦልናል። እነዚህ ኪዳናት የተፈጸሙባት ስለሆነች እመቤታችን ቅድስት ድንግል ማርያም ኪዳነ ምሕረት ተብላ ትጠራለች። የመጀመሪያ የኪዳናት መፈጸሚያ ስለሆነች፣ ሁለተኛ የተቀበለችው ኪዳን ራሱ የምህረት ኪዳን ተብሎ ይጠራል። እመቤታችን የተቀበለችው ኪዳን፣ እግዚአብሔር ኪዳን የሚሰጠው ከምሕረቱ የተነሳ ነው። ከምኑ የተነሳ? ከምሕረቱ የተነሳ። አሁን እዚህ መምጣት የቻልነው ከእግዚአብሔር ምሕረት የተነሳ ነው። እዚህ መቀመጥ የቻልነው ከእግዚአብሔር ምሕረት የተነሳ ነው። ፀሐይ የምትወጣው የምትገባው ከእግዚአብሔር ምሕረት የተነሳ ነው። በሕይወት መኖር የቻልነው ከእግዚአብሔር ምሕረት የተነሳ ነው። ኃጢአት ሰርተን በድለን፣ ነገር ግን እግዚአብሔር አሁንም በምሕረት ይመለከተናል፣ በርኅራኄ ይመለከተናል፣ በአባትነት ፍቅር ይመለከተናል። የሚጠራንም በአባትነት ድምፅ ነው፣ በፍቅር ድምፅ ነው የሚጠራን። ልክ ያኔ አዳምን ወዴት አለህ ብሎ እንደጠራው በሚያሳዝን ድምፅ፣ ርኅራኄ ባለበት ድምፅ እግዚአብሔር ዛሬ ያለማቋረጥ ይጠራል። እዚህ መገኘት የቻልነው፣ ሀገሪቱ መኖር የቻለችው፣ ዓለም ራሷ በዚህ ሰዓት መኖር የቻለችው ከማን ምሕረት የተነሳ ነው? ከእግዚአብሔር ምሕረት የተነሳ ነው። ለቅዱሳን ቃል ኪዳን የሚሰጣቸው ከእግዚአብሔር ምሕረት የተነሳ ነው። ስለ ቅዱሳን ቃል ኪዳን፣ ስለ ቅዱሳን ቅድስና፣ ስለ ቅዱሳን አማላጅነት፣ ቅዱሳንን ስለመዘከር፣ ቅዱሳንን ስለማክበር፣ እመቤታችንን ስለማክበር ስንናገር ከማን ምሕረት የተነሳ ነው? ከእግዚአብሔር ምሕረት የተነሳ ነው። ለምን? እግዚአብሔር ከምሕረቱ ብዛት የተነሳ ለቅዱሳን የሰጣቸው ሽልማት አለ። ከአምላክነት በስተቀር፣ ከፈጣሪነት በስተቀር እግዚአብሔር የሰጣቸው ጸጋ አለ። የማማለድን ጸጋ፣ የመጸለይን ጸጋ፣ የመፈወስን ጸጋ፣ የማዳንን ጸጋ እግዚአብሔር ለቅዱሳን ሰጥቷቸዋል። በቅዱሳን ስም በቀዝቃዛ ውሃ እንኳን በቅዱሳን ስም ስንዘክር ዋጋችን እንዳይጠፋብን እግዚአብሔር በሐዋርያት በኩል ቃል ኪዳን ሰጥቷል። ማይታበል ኪዳን፣ ማይታጠፍ ቃል፣ ዘላለማዊ የሆነ ቃል፣ ሰማይን የተሸከመ ቃል፣ ምድርን ያጸና ቃል፣ ይህን ያለንበት universe፣ ይህን ያለንበት ጋላክሲ የሚጠብቅ ቃል፣ ፍጥረታት ሳይቀየሩ ባሉበት በተፈጠሩበት ፕሮግራም እንዲቀጥሉ የሚያደርግ ቃል፣ expire የማያደርግ
ማይበላሽ ቃል፣ ያጸናን ቃል። እኔ አሁን እየተናገርኩ ነው። እየተናገርኩ ብቻ ሳይሆን እየተነፈስኩ ነው። እየተነፈስኩ ብቻ አይደለም፣ ደሜ ይዘዋወራል። እሱ ብቻ አይደለም፣ ትናንት የበላሁት ምግብ እሱ digest ይደረጋል። ውስጤ ያሉት process ኦች አይቆሙም። እናንተ እየሰማችሁ ነው። ጆሮአችሁ ብቻ አይደለም፣ አይናችሁ ብቻ አይደለም፣ እነዚህ አምስቱ የስሜት ሕዋሳት ብቻ አይደለም፣ ውስጥ ያሉት የስሜት ሕዋሳቶቻችን እነሱ ሁሉ ይሰራሉ። አያስገርምም ወይ የእግዚአብሔር ፕሮግራም? ማይበላሽ ፕሮግራም። እግሮቻችን፣ እጆቻችን ሁልጊዜ እየሰሩ መኖራችን፣ አይምሯችን እያሰበ መኖሩ፣ እነዚህ ነገሮች በሙሉ ከማን ምሕረት የተነሳ ነው? ከእግዚአብሔር ምሕረት የተነሳ ነው። ለቅዱሳን የሰጣቸው ከምሕረቱ የተነሳ አምላክነትን ካልሆነ በስተቀር፣ ፈጣሪነትን ካልሆነ በስተቀር የጸጋ አምላክነትን፣ የባህሪ አምላክነትን ሳይሆን የጸጋ አምላክነትን ለቅዱሳን ሰጥቷቸዋል። በዚህ ምክንያት አማልክት ዘበጸጋ፣ የጸጋ አማልክት ተብለው ይጠራሉ ቅዱሳን። ይህን ክብር የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። አመስግኑት እግዚአብሔር። ይሄ ነው ኪዳነ ምሕረት ተብሎ የሚጠራው የምህረት ኪዳን። ለቅዱሳን የተሰጠ ኪዳን ራሱ የምህረት ኪዳን ተብሎ ይጠራል። ይሄ ኪዳነ ምሕረት የሚባለው ሀሳብ በጣም ሰፊ ሀሳብ ነው። ነገር ግን ከቅዱሳን በላይ፣ ከፍጡራን በላይ፣ ከመላእክትም በላይ ስለሆነ በዚህ ስም እመቤታችን ቅድስት ድንግል ማርያም ትጠራበታለች። ኪዳነ ምሕረት ተብላ ትጠራለች። ቃል ኪዳኗ እመቤታችን ቅድስት ድንግል ማርያም የተቀበለችው ቃል ኪዳን የተለየ ቃል ኪዳን ነው። ስሟን የሚጠራ፣ ወንድ ልጁን ወይም ሴት ልጁን በእሷ ስም የጠራ፣ በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ያሳነጸ፣ ዝክሯን የሚዘክር፣ ስሟን የሚጠራ፣ እነዚህ ነገሮች ሁሉ በሃይማኖት ሆነው፣ በምን ሆነው? በሃይማኖት ሆነው ይህን የሚያደርጉ ሰዎች በሙሉ በእመቤታችን በቅድስት ድንግል ማርያም ስም ገነት መንግሥተ ሰማያት እንደሚገቡ አምላካችን እግዚአብሔር ለእመቤታችን ቃል ኪዳን ሰጥቷታል። ክብርና ምስጋና ለስም አጠራሩ ይሁን። ከምሕረቱ የተነሳ፣ ከቸርነቱ የተነሳ፣ ከርኅራኄው የተነሳ ይህች እናት እመቤታችን ቅድስት ድንግል ማርያም ቃል ኪዳን የተቀበለችበት ምክንያት፣ ከቅዱሳን በላይ ከመላእክት በላይ እንዲህ አይነት ቃል ኪዳን የተቀበለችበት ምክንያት ምንድን ነው ቢባል የኖረችበት አኗኗር የተለየ ስለሆነ ነው። ይህን ተናግሬ እጨርሳለሁ። የእመቤታችን የቅድስት ድንግል ማርያም አኗኗር የተለየ ነው። ዘመኗን በሙሉ የሰዋች እናት ናት። ሕይወቷን በሙሉ ያቃጠለች ናት። እመቤታችን እንዲያውም ማርያም የሚለውን አባቶቻችን ሲተረጉሙ ማር ማለት መራራ ማለት ነው ይላሉ። በዕብራይስጥ ቋንቋ ማር ማለት መራራ ማለት ነው። ያም ማለት ዘመን ማለት ነው። ማርያም ማለት መራረ ዘመን ማለት ነው። መራረ ዘመን ማለት መራረ ሕይወት፣ ሕይወቷ ዘመኗ መራራ የሆነ፣ እድሜዋ በመራራነት ያለፈ፣ በስቃይ ያለፈ፣ በመከራ ያለፈ፣ በረሃብ ያለፈ፣ በስደት ያለፈ፣ በመንከራተት ያለፈ። ሽማግሌው ስምዖን እንደተናገረው የሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ በነፍስሽ ምን ያልፋል? ሰይፍ ያልፋል ብሎ እንደተናገረው ሰይፍ ያለፈባት፣ የእግዚአብሔር ውሳኔ ያለፈባት፣ ለእግዚአብሔር ፈቃድ የተለየችና የተመረጠች የተንከራተተች ሴት ናት። ያለ ኃጢአት፣ ኃጢአት ሳይኖርባት፣ ነውር ሳይኖርባት፣ በደል ሳይኖርባት፣ መርገመ ሥጋና መርገመ ነፍስ ሳይኖርባት ያለቀሰች ሴት ናት። አያችሁ፣ ያንን እንባ እንዲህ ብለን እንለምንበታለን። አባ ሕርያቆስ በተናገረው መሰረት አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ዲበ ገጸ ፍቁር ወልድኪ። ድንግል ከዓይንሽ በልጅሽ ፊት ላይ የፈሰሰውን መራራ የእንባ ጎርፍ አሳስቢ ብለን እንባዋን ማላጅ አድርገን፣ እንባዋን መማለጃ አድርገን ወደ ሰማይ እንረጨዋለን። እግዚአብሔርን እናራራበታለን፣ እንማጸንበታለን። ለምን? ያለ ኃጢአት የፈሰሰ እንባ ነው። እመቤታችን ለራሷ የኖረችው ጊዜ የለም። ሰከንድ፣ micro second እንኳን እመቤታችን ለራሷ የኖረችው ጊዜ የለም። በ3 ዓመቷ ወደ ቤተ መቅደስ ገባች። 12 ዓመት በሙሉ ከመላእክት ጋር ኖረች። ከዚያ በኋላ ጌታን ጸነሰች። በመጽነሷም ብዙ መከራ ተቀበለች። ከወለደችውም በኋላ ይዛ ተሰደደች። ከዚያም ብዙ ተንከራተተች። ይሄ ብቻ ሳይሆን የልጇን መከራ በመስቀል ተመለከተች። ብቻዋን አለቀሰች፣ ብቻዋን አነባች፣ ብቻዋን መሬት ላይ እየተንከባለለች እየወደቀች እየተነሳች አለቀሰች። አያችሁ፣ ዘመኗ መራራ ነበር። ይሄ ዘመኗ መራራ ሲባል ስሟ ለእኛ የሚጣፍጥ ነው። ማርያም የሚለው ስም በእኛ ሊቃውንት አገላለጥ ደግሞ ማር በዚህ ምድር ላይ በጣም የሚጣፍጥ ምግብ ነው። ያም ደግሞ በገነት እጅግ ያማረ የተወደደ መዓዛ ያለው ዛፍ ነው። ከመላእክትና ከደቂቀ አዳም አንቺ ትበልጫለች ሲሉ ማርያም ብለው ጠርተዋታል ይላሉ የእኛ ሊቃውንት። ማር የሆነው ስሟ ለእኛ ነው፣ ለእሷ ግን የተሰቃየችበት ስሟ ነው። በነገራችን ላይ ይሄ ለእመቤታችን ብቻ አይደለም። ኢየሱስ የሚለው ስም መድኃኒት ማለት ነው። መድኃኒት ማለት ብቻ ሳይሆን ሕይወት ማለት ነው። ነገር ግን መድኃኒትነቱ ለእሱ አይደለም፣ ለእኛ ነው መድኃኒትነቱ። እኛ እንድንድን ያስፈልግ ስለነበረ ክርስቶስ መጥቶ ኢየሱስ በሚለው ስም ተጠርቶ መስቀል ተሸክሞ አዳነን።
ኢየሱስ የሚለው ስም ለሱ የሞተበት ስሙ ነው። ለሱ የስቃይ ስሙ ነው። ለሱ የመከራ ስሙ ነው። ለሱ መስቀል የተሸከመበት ስሙ ነው። ለሱ የተወጋበት፣ የቆሰለበት፣ የተገረፈበት ስም ነው። የተንከራተተበት፣ የተራበበት፣ የደከመበት ስም ነው። ኢየሱስ የሚለው ስም ለሱ የሚሞትበት ስም ሆኖ ለእኛ ግን ሕይወት የሰጠበት ስም ነው። ክብርና ምስጋና ለአምላካችን ይሁን። ልክ እንደዚህ ሁሉ ማርያም ማለትም መራራ ማለት ነው። ዘመኗ መራራ ስለሆነ አስቀድሞ የሙሴ እህት እንደምታውቁት በመጽሐፍ ቅዱስ ስምንት ማርያሞች አሉ እመቤታችንን ጨምሮ። ይቺ የሙሴ እህት ማርያም ለመጀመሪያ ጊዜ ማርያም ተብላ የተጠራችው እሷ ናት። እሷ በተወለደችበት ዘመን ወንዶች ይገደሉበት የነበረበት ዘመን ነበር። ያ ዘመን እጅግ አስጨናቂ፣ ያ ዘመን የባርነት ዘመን፣ ያ ዘመን የስቃይ ዘመን ነበር። በዚያ ዘመን የሙሴ እህት ማርያም ስትወለድ እናቷ ወንድ ይሆን ወይ ብላ እየተጨነቀች ሳለ ሴት ሆና ስትመለከታት ሴት መሆንሽ መልካም ነው፣ ነገር ግን የተወለድሽበት ዘመን መራራ ነው ስትል ማርያም ብላ ጠራቻት። ከዚያ እመቤታችን ቅድስት ድንግል ማርያም በዚህ ስም ተጠራች። ያቺ የሙሴ እህት ማርያም የተወለደችበት ዘመን ከባድ እንደነበረ እመቤታችንም የኖረችበት ዘመን ከባድ ነበር። ስትወልድም እመቤታችን ቅድስት ድንግል ማርያም ጌታን ከወለደች በኋላ 144,000 ሕፃናት ወንዶች ተገድለዋል። በዚያ ጊዜ ዕብራውያን ወንዶች ሕፃናት ይገደሉ እንደነበረ እመቤታችንም ጌታን በወለደች ጊዜ ሕፃናት፣ ዕብራውያን ሕፃናት፣ አይሁዳውያን ሕፃናት 144,000 ሕፃናት በኢየሩሳሌም ተገድለዋል። በዚያ ዘመን ራሔል ታለቅስ እንደነበረ በዚህም ዘመን ራሔል አልቅሳለች፣ እናት አልቅሳለች። ስለዚህ ተመሳሳይ ነበር ዘመናቸው። በዚህ ምክንያት እመቤታችን ማርያም ተብላ ተጠርታለች። ማር ማለት መራራ ማለት ነው። ያም ማለት ዘመን ማለት ነው። አያችሁ ወይ? እመቤታችን ቅድስት ድንግል ማርያም ይህን መራራ ዘመን አሳልፋ ቃል ኪዳን ቢሰጣት የሚደንቀው ምንድን ነው? እመቤታችን ቅድስት ድንግል ማርያም የከበሩ ሕዋሳት፣ ንጹሐን ሕዋሳት፣ ቅዱሳን ሕዋሳት፣ ያልበደሉ ከንፈሮች፣ ክፉ ያልተናገሩ ከንፈሮች ያላት እመቤታችን፣ ድንግል የሆኑ ሁለንተናዋ ድንግልና ያላት ሕዋሳት ያላት እመቤታችን ቅድስት ድንግል ማርያም ቃል ኪዳን ብትቀበል የሚገርመው ምንድን ነው? እሳተ መለኮትን የዳሰሰች፣ 9 ወር ከ5 ቀን በማኅፀን የተሸከመች ቃል ኪዳን ብትቀበል የእመቤታችን የቅድስት ድንግል ማርያም የሚደንቀው ምንድን ነው? የምህረት ኪዳን፣ የርኅራኄ ኪዳን። በዛ ላይ እመቤታችን ርኅርኅት ተብላ ነው የምትጠራው፣ መሐሪት ተብላ ነው የምትጠራው፣ የምትራራ፣ የምታዝን፣ እንኳን ለሰው ይቅርና ለውሻ የራራች፣ ለውሻ ያዘነች ተብላ ነው የምትገለጠው። እመቤታችን የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። ክብርና ምስጋና ለስሙ ይሁን። ታስታውሳላችሁ፣ መልአኩ ቅዱስ ገብርኤል እየተከተላት እመቤታችን ለውሻ ውሃ ስታጠጣ፣ ሴቶች ያባረሩትን ውሻ በጫማዋ ቀድታ ከእንስራዋ አጉድላ ለውሻ ስትሰጥ ተመልከቷት እስኪ። እኛ ዛሬ እንኳን ለውሻ ይቅርና እንኳን ለእንስሳት ይቅርና ለሰዎች እናዝናለን። ርኅራኄ ከኛ ተወስዷል። ሐዘኔታ ከኛ ተወስዷል። ፍቅር ከኛ ተወስዷል። ሰላም ከኛ ተወስዷል። የእርቅ ቃል ከኛ ተወስዷል። የስምምነት ቃል፣ የማስታረቅ ቃል፣ አንድ የማድረግ ቃል ከኛ ተወስዷል። ከአንደበታችን የሚታጨደው የመርገም ቃል፣ የስድብ ቃል፣ የትችት ቃል፣ የጠማማነት ቃል፣ እነዚህ ቃላት ከማህበረሰቡ እየተለቀሙ ነው። አያችሁ፣ የተከበራችሁ የእግዚአብሔር ልጆች፣ አንድ ማህበረሰብ ክፉ ሲናገር ነፋሱ ሁሉ ይረገማል፣ አየር ሁሉ ይረገማል። ይህንን ታውቃላችሁ። ከሰው ልጅ አንደበት ክፉ ሲወጣ ውሃ ይቆሽሻል፣ አየር ይቆሽሻል፣ ነፋስ ይቆሽሻል፣ አየር ይበከላል። በዚህ ምክንያት ትልልቅ ሰዎች አቅም ያጣሉ፣ ሕፃናት እንዳያድጉ ይሆናሉ፣ ትውልድ ይልፈሰፈሳል። ኢይፃእ ዐቢይ ነገር እምአፉክሙ ይላል መጽሐፍ። ከአንደበታችሁ ክፉ ነገር አይውጣ፣ ከአንደበታችሁ አሽሙር አይውጣ፣ ከአንደበታችሁ ስላቅ አይውጣ፣ ከአንደበታችሁ ሌሎችን የሚያሸማቅቅ አይውጣ፣ ከአንደበታችሁ ትችት አይውጣ። አመስጋኝ ሁኑ፣ መራቂ ሁኑ፣ በቃላት የተዋቡ፣ ንግግራችሁ በጨው የተቀመመ ይሁን ይላል። ይሄ መሆን አለበት እንደ ክርስቲያን። እነዚህ መዓቶች እየመጡብን ያሉ ምንድን ነው? ስደትና መፈናቀል፣ ረሃብና ችግር፣ ሞትና ጦርነት፣ በሽታ፣ ቸነፈር፣ እነዚህ ነገሮች በሙሉ የሚከሰቱብን ለምንድን ነው? የዘራነው እህል አልታጨድ ያለው፣ የዘራነው እህል ፍሬ ለጎተራ አልበቃ ያለው ለምን ይመስላችኋል? በልተነው ወዝ ያጣነው ለምንድን ነው? በልተነው ጤናማ የሆነ ለምንድን ነው? እንዲህ እኮ መጠየቅ ያስፈልጋል። የተከበራችሁ የእግዚአብሔር ልጆች፣ ብዙ ጊዜ ምህላ እናደርሳለን፣ ብዙ ጊዜ ጸሎት አለ፣ ብዙ ጊዜ ትምህርት አለ፣ ብዙ ጊዜ ይነገራል፣ ብዙ ጊዜ እናስቀድሳለን፣ ብዙ ጊዜ ጾም አለ። መለወጥ ያልቻልነው፣ የኢትዮጵያን ውጤት መቀየር ያልቻልነው ለምንድን ነው? ክርስትና ማለት የተከበራችሁ የእግዚአብሔር ልጆች ደጋፊነት አይደለም፣ ተሳታፊነት ነው። ደጋፊነት አይደለም፣ ተሳታፊነት ነው። ደግመዋለሁ። ክርስትና ማለት ደጋፊነት አይደለም፣ ተሳታፊነት ነው። ደጋፊ ስትሆኑ ውጤቱን አትቀይሩትም።
ለምሳሌ ኳስ ደጋፊዎች ብትሆኑ ሂዳችሁ የሆነ ስታዲየም ኳስ ልትመለከቱ ትችላላችሁ። ልታፏጩ ትችላላችሁ። ልትንጫጩ ትችላላችሁ። ከመቀመጫችሁ ተነስታችሁ ልትጮሁ ትችላላችሁ። የኳሱን ውጤት ግን አትቀይሩትም። የኳሱን ውጤት መቀየር የሚችሉት ዳኞቹና ተጫዋቾቹ ብቻ ናቸው። ኳሱ ያለው የተጫዋቾቹ እግር ላይ ነው እና የዳኛው ካርድ ላይ፣ የዳኛው ውሳኔ ላይ ነው ያለው የኳሱ ውጤት። ስለዚህ የኳሱን ውጤት ለመቀየር ምን መሆን ያስፈልጋል? ተጫዋች መሆን ያስፈልጋል። ወደ ሜዳው መግባት ያስፈልጋል። የተከበራችሁ የእግዚአብሔር ልጆች፣ ክርስትና ደጋፊነት አይደለም፣ ተሳታፊነት ማለት በውጭ ሆኖ ማየት መመልከት ብቻ ሳይሆን ንስሐ መግባት ያስፈልጋል። በንስሐ መሳተፍ ያስፈልጋል። ራሱን ቅዱስ ሥጋውንና ክቡር ደሙን መቀበል ያስፈልጋል። ሰውነትን መለወጥ ያስፈልጋል። ራስን የእውነት መስጠት ያስፈልጋል። ያ ሲሆን የኢትዮጵያ ውጤት ይቀየራል። የእኛ ሕይወት ይቀየራል። ሁልጊዜ ለዜሮ የሚመራ ውጤት አይኖረንም፣ ወይም ሁልጊዜ በዜሮ የሚመራ ውጤት አይኖረንም። አሁን እየተመራን ያለነው አብዛኛው ነገር በዜሮ የሆነበት ምክንያት ደጋፊዎች ነን እንጂ ተሳታፊዎች አይደለንም። የጥምቀት በዝተን እንመጣለን፣ መቁረብ አንፈልግም። የስቅለት በዝተን እንመጣለን፣ የትንሣኤ ግን መቁረብ አንፈልግም። ጾሙን እንቆይና የገና ዕለት መጥተን መቁረብ አንፈልግም። ይልቁንም የዛኔ ኮንሰርትና ዘፈን ያለበት ቦታ እንሄዳለን። ጭፈራ ያለበት ቦታ እየመረጥን እንሄዳለን። ዘፋኝ እየመረጥን እናደንቃለን። የፊልም ተዋናይ እየመረጥን እናደንቃለን። ነገር ግን መጥተን እዚህ መቁረብ አንፈልግም። ሰባኪ እናደንቃለን፣ መቁረብ ግን አንፈልግም። ዘማሪ እናደንቃለን፣ መቁረብ ግን አንፈልግም። የቄሱ ድምፅ ደስ ያሰኘናል፣ የዲያቆኑ ድምፅ ደስ ያሰኘናል፣ መቁረብ ግን አንፈልግም። አያችሁ፣ አቤት ቄስ፣ አቤት መሪጌታ፣ አቤት ዛሬ የቀደሰው ዲያቆን፣ አቤት ዛሬ የሰበከው ሰባኪ፣ አቤት ዛሬ የዘመረው ዘማሪ ብለን እናደንቃለን፣ መቁረብ ግን አንፈልግም። ከምታደንቁን ከሆነ፣ የምትወዱን ከሆነ ቁረቡልን። የምታደንቁት ከሆነ ቄሱን ቁረቡለት፣ የምታደንቁት ከሆነ ዲያቆኑን ቁረቡለት። ድምፁን ማድነቅ ብቻ አይደለም፣ ቤተክርስቲያን ለ show አይደለም። ይሄ የሚደረገው ነገር በሙሉ ዝም ብሎ ተራ ceremony አይደለም፣ ተራ ዝግጅት አይደለም። የዘላለም ሕይወት መርሃ ግብር ነው። የዘላለም ሕይወት መርሃ ግብር ነው፣ ቀልድ አይደለም። እዚህ ለተወሰኑ ደቂቃዎች ቆመን የምንወርደው የዘላለም ሕይወትን ልንነግራችሁ ነው። የዘላለም ሕይወትን መርሃ ግብር ልናሳያችሁ ነው እንጂ የእኛ ካባ ታይቶ የእኛ አለባበስ ታይቶ የምንወርድበት ቲያትር ማሳያ መተወኛ መድረክ አይደለም። ስለዚህ ክርስትና ደጋፊነት ሳይሆን ተሳታፊነት ነው። ክቡራን የእግዚአብሔር ልጆች፣ ወደ ሥጋ ወደሙ መቅረብ፣ ወደ ንስሐ መቅረብ ያስፈልጋል። እንዲህ ሲሆን የእመቤታችን የቅድስት ድንግል ማርያም የምሕረት ኪዳን፣ የምሕረት ውልና የምሕረት ስምምነት በሕይወታችን ይሰራል። ያለዚያ ግን የተከበራችሁ የእግዚአብሔር ልጆች፣ ዝም ብሎ መምጣትና መሄድ ብቻ ከሆነ፣ ስለ ንስሐ ማናስብ የማንለወጥ ከሆነ፣ ወደ ሥጋ ወደሙ ለመቅረብ የማናስብ ከሆነ ግን አንዳንድ ጊዜም በቅዱሳን ኪዳን መሳለቅ ይሆናልና፣ ስለዚህም በጥንቃቄ የአባቶቻችንን የቅድስት ድንግል ማርያምንም ኪዳን እንድንጠብቅ በንስሐና በሥጋ ወደሙ መኖር ያስፈልጋል። እንዲህ ሲሆን የምሕረት ኪዳን ተብሎ ይጠራል። የእመቤታችን የቅድስት ድንግል ማርያም ቃል ኪዳን በሁላችንም የጸና ይሁንልን። የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ለንስሐና ለሥጋ ወደሙ ያብቃን። በቅዱሳን አባቶቻችን ኪዳን በእናታችን በቅድስት ድንግል ማርያም አማላጅነት ሁላችንንም ይጠብቀን። ሀገራችንን ሁሉ ከክፉ ይጠብቅልን። ወስብሐት ለእግዚአብሔር።